መሆን የለበትም። ወይንስ አብሮ መብላት አብሮ መጠጣት እንደዚህ ሆነ? እኔ ምን አገባኝ? አይደለም ማበድ፣ ራሱን ከፎቅ ላይ ቢፈጠፍጥ ራሱ አይመለከተኝም።
ስለዚህ የምናደርገው ነገር እጅጉን ተቀባይነት የሌለው አሳፋሪ ድርጊት ነው እያደረግን ያለነው። እና ኢትዮ ሜክሲኮ በዚሁ አጋጣሚ እኔም ልወቅስሽ እችላለሁ። ነገሮችን እያወቅሽ አይ ይሄ fake ነው፣ ይህንን መቀባበል የለባችሁም ማለት ሲገባሽ፣ ነገር ግን አንቺ እንደ ትክክለኛ ስታነቢ ተመልክተንሽ ነበር። እጅጉን ያሳፍራል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። እንግዲህ ከሰሞኑ ስለ ቸሩ ጉዳይ ብዙዎቻችንን ያነጋገረ ብዙዎቻችንን ደግሞ ያሳዘነ ጉዳይ ነበር። ዛሬ ላይ እንግዲህ ተፈቃሪዋ ለሚ የሰጠችው መልስ እጅጉን በጣም የሚያሳዝን እና የሚገርም ምላሿን ሰጥታለች ማለት ነው። ከሚገርመው ነገር በዚሁ አጋጣሚ መውቀስም እንዲሁም መናገር የምፈልገው ነገር አለ። ምክንያቱም ብዙዎቻችን ባለማወቅ ልባችን ተሰብሮ በጣም በሀዘን ልባችን ደምቶ ነበር። ነገር ግን እያወቁ ነገሮችን እያወቁ ለምን አብረው እንዳላወቁ ነው ነገሮችን share ያደርጋሉ በሚለው እጅጉን አንገብግቦኛል። ከሷ ይልቅ እኔም በጣም ተበሳጭቼበታለሁ። ምክንያቱም እኛ ሳናቅ እጅግ ህመም ላይ ያለ መስሎን ብዙዎቻችን እጅጉን ልባችን ተሰብሯል። ነገር ግን እያወቁ እውነት አስመስለው ሲተውኑም የነበሩት ከሱ ይልቅ ሌሎች ሲተውኑ የነበሩት እጅግ በጣም ያሳፍራል። ምክንያቱም እንደ ኢትዮ ሜክሲኮ ያለችው ማለት ነው ነገሮችን ከለሚ እያወቀች ሁኔታውን እያወቀች ነገር ግን እሷም ተቀብላ share ስታደርግ ነበር ለቁም ነገር። ብዙዎቻችን ግን ይህንን ለተምሰልያ እንዲሁም ለ fake ነገሮች share ከምታደርጉ ቁም ነገር የሚሰሩትን እንደ አህመድ ወሎ እንዲሁም እንደ ልጅ ቶፊቅ ያሉትን እንደ ማሚ ያሉትን ቁም ነገር የሚሰሩትን ለምን እየተቀባበላችሁ share አታደርጉትም? እሺ እኛ ባለማወቅ ብዙ ነገር ብለናል፣ ብዙ ነገር ተናግረናል። ነገር ግን ከጀርባ ብዙ ነገር የሚያውቁት እንደማያውቁ ሆነው ሲያለቅሱ በቪክስ የሚሉትም እውነት ነው። ኢትዮ ሜክሲኮ በጣም የምታሳዝን አሳፋሪ ልጅ ናት። ምክንያቱም ከእሷ ይልቅ እኔም ልናገራት እፈልጋለሁ። ምክንያቱም መሆን የሌለበትን ነገሮችን እያወቀች ለምን እሷ እንደዚህ ታደርጋለች? ያላወቁት አላወቁትም፣ እያወቀች ግን የምታለቅሰው እንባ እጅጉን በጣም አሳፋሪ ነው። እውነት ለመናገር እሷም የተናደደችበት ከሌሎቹ ይልቅ በኢትዮ ሜክሲኮ እጅጉን አዝናባታለች። እጅግ በጣም ማለት ነው። ነገሮችን እያወቅሽ አንቺ ቢያንስ ሴት ነሽ፣ እንደ ሴትነትሽ ይህንን ነገር ነገሮችን እያወቅሽ ማድረግ የሌለብሽን ነገር እያደረግሽ ነው ስትል መልክቷን አስተላልፋለች። እየወቀሰች ነው ያለችው። እጅጉን ያሳፍራል። እውነቴን ነው። ብዙዎቻችንን ባለማወቅ ልባችን አዝኗል። ነገር ግን ማሰብም መገንዘብም ነበረብን። አንድ ሰው ማበድ ካለበት ዝም ብሎ ያብዳል እንጂ ፊት ለፊት ካሜራ አድርጎ ማበድ አይኖርም። ያንንም ማስተዋል ነበረብን። ነገር ግን ብዙዎቻችንን አላስተዋልነው። እንደዚህም ስትል መልክቷን አስተላልፋለች። ኢትዮ ሜክሲኮ ከሌሎች ይልቅ እጅግ በጣም የተናደደችባት፣ ሌሎችም እንግዲህ እንደኔ የሚናደዱባትም ሊኖሩ ይችላሉ። ምክንያቱም ነገሮችን እያወቀች እንዳላወቀች አድርጋ እያስመሰለች ስትሰራ የነበረችው አንዷ እሷ ነበረች። ስለዚህ ስሟንም ጠርታ እጅጉን አዝናባታለች። መሆን የሌለበት ቢያንስ አታስቡም፣ ለተመልካች ለሕዝብ አታስቡም? አስቡ እስኪ ቁም ነገር ብዙ ተመልካች አላችሁ እናንተ ማለት ነው። ብዙ ተመልካች እያላችሁ ነገር ግን ብዙሃን እንዲሁም ወገኖቻችሁ እየተሰቃዩ ፍትህ እያሉ ተመልካች የሌላችሁ ፍትህ እያሉ እየጮሁ ተመልካች ያላችሁ ግን ብዙ ትወና ትተውናላችሁ። ይህ እውነት ለእናንተ እጅግ በጣም አሳፋሪ ነው። እኔ ለራሱ ባለማወቄ እየሰራሁት ለሱ ያዘንኩት እጅግ በጣም አሁን ላይ እውነታው ሲጋለጥ እጅግ በራሴ አፍሬያለሁ። መሆን የሌለበትን ድርጊት ነው ያደረግኩት። ስለዚህ የምናደርገው ነገር እጅጉን ተቀባይነት የሌለው አሳፋሪ ድርጊት ነው እያደረግን ያለነው። እና ኢትዮ ሜክሲኮ በዚሁ አጋጣሚ እኔም ልወቅስሽ እችላለሁ። ነገሮችን እያወቅሽ አይ ይሄ fake ነው፣ ይህንን መቀባበል የለባችሁም ማለት ሲገባሽ፣ ነገር ግን አንቺ እንደ ትክክለኛ ስታነቢ ተመልክተንሽ ነበር። እጅጉን ያሳፍራል። አንቺም ነገሮችን እያወቅሽ በዚህ ሁኔታ ላይ ማድረግ የለብሽም። እጅግ በጣም አስነዋሪ ድርጊት የምትፈጽሙ ልጆች እጅግ በጣም እናዝናለን። እንደኛ አይነቱ ምስኪን ባትጫወቱበት የተሻለ ነገር ነው። ሌላው ነገር እንግዲህ ለሚ ያስተላለፈችውን አራት ነጥብ የዘጋችውን እጅግ በጣም በሚያሳዝን ሁኔታ መልስ ሰጥታለች። ቸሩ የስራህን ይስጥህ። እውነቴን ነው። ብዙሃን ብዙ ስቃይ እየደረሰባቸው፣ አንተ ግን በራስህ ብዙ ነገር ትጥራለህ። ፈጣሪ አይቸግረውም። እውነት አንተ የተመኘኸውን ነገር እሱ ሊያደርገው ይችላል። ስለዚህ ብዙሀን ብዙ እየተሰቃየ በረሃብ እንዲሁም በተለያየ ነገር እየተሰቃየ፣ አንተ ግን በራስህ ታሟርታለህ ማለት ነው። እጅግ አሳፋሪ ነው። ለሚ አይደለም ልታፈቅርህ ይቅርና ብዙ አላማ ያላት ልጅ ናት። እስከ ዛሬ በጣም ሳስብልህና ሳዝንልህ ነበር። ነገሮችን ግን እውነታውን ሳውቅ እጅግ ተናድጄብሃለሁ። ለማንኛውም ለሚ እንግዲህ አይደለም ማበድ ይቅርና ከአምስት ከስድስት ህንፃ ለምን አይፈጠፈጥም ስትልም መልእክት አስተላልፋለች። እስኪ ለሚ ያስተላለፈችውን ለቸሩም እንዲሁም ደግሞ ለመሰሎቹ ለእንደነ ኢትዮ ሜክሲኮ ላሉት መሰሎች እንግዲህ ያስተላለፈችው መልእክት አለ። ሁላችሁም እስከ መጨረሻው ድረስ እንደምትከታተሉት ተስፋ አደርጋለሁ። የለሚን መልእክት አብረን የምንከታተለው ይሆናል። ወደ ቪዲዮ።
እውነት ያበደ ሰው ካሜራ ጠግኖ ነው ገጥሞ ነው እንዴ አስፓልት የሚጠርገው? አሳበድሽው እያላችሁ voice የምታደርጉልኝ እኔ ምን አድርጌ ነው ማሳብደው? ማለት ምን እኔ ምን ያረኩት ነገር አለ? ምን የተፈጠረስ ነገር አለ? አግብቼው አልፈታሁት፣ ፍቅረኛዬ ነው ብያችሁ አላቅ፣ ጓደኛዬ ነው ብያችሁ አላቅ። ወይም ደግሞ ወዳለው ወድሻለሁ ተባብለን ቪዲዮም ሆነን የናሱ ኖረን አናቅ። ጥቂት ቀናቶችን እኔም ጋር አሳልፏል። እኔም አዋሳ በሄድኩበት ሰዓት እንደ ማንኛውም የስራ ባልደረባዬ አሳልፈናል። እንደ ማንኛውም ሰው ሻይ ቡና ምግብም በልተናል አብረን። አብሮ የበላ ሰው ደግሞ እንደዚህ መሆን የለበትም። ወይምስ አብሮ መብላት አብሮ መጠጣት እንደዚህ ሆነ። እኔ ምን አገባኝ? አይደለም ማበድ ራሱን ከፎቅ ላይ ቢፈጠፍጥ ራሱ አይመለከተኝም። እኔን ልቀቁኝ። ከሱ ጋር እያቀናበራችሁ አትውቀሱኝ። እኔን አይመለከተኝም። እኔ አንድ ሴት ነኝ። ስነ ስርዓት ያዙ። እንዴ እናንተ እህት የላችሁም እንዴ? ቢያንስ እኮ እኔን እንደ እህታችሁ ቆጥራችሁ ማሰብ አለባችሁ። ከማልፈልገው ሰው ጋር ተጋቢ ነው የምትሉኝ የተሳሳተ አመለካከት ነው ያላችሁ። የእውነት እኔ በዚህ ሰዓት ስራ መስራት ያለብኝ ልጅ ነኝ። ለዩቲዩብ ለሸቀላ ለቪዲዮ ከሆነ እንደዚህ አይነት fake fake ቪዲዮ መስራት አልወድም። Fake የሆነ ህይወት ማሳለፍ አልፈልግም። በ fake business አልፈልግም። እና fake አትሁኑ። ስትሰሩ ራሳችሁን መስላችሁ ቅረቡ። ራሳችሁን ሆናችሁ ኑሩ። ቪዲዮም ላይ ትክክለኛውም ህይወታችሁ ላይ ቪዲዮ ላይ ሌላ፣ እውነተኛው ታሪክ ሌላ። እግዚአብሔርን በጣም ነው የሚያስጠላው። ግፋ ቢል ለ15 ቀን ነው እይታው። ከዛ በኋላ ግን ይወርዳል፣ ይቀዘቅዛል። ማንነት ሲታወቅ ደግሞ ጭራሽ ያስጠላል፣ ያስጠላል። እንዴ ካሜራ ጠግን ገጥሞ አበዳለ እንዴ? ምን አህመድ ወሎ፣ አህመድ ወሎ ዋርካ ስር ነው ከተፈናቃይ ጋር የሚተኛው፣ ወርጌሳ ጊራና እየሄደ። ለምን አህመድ ወሎ ላይ አትሰሩም? ለምን የምስጋና ቪዲዮ አትሰሩለትም? ለምን የኛ ጀግና አትሉትም? አህመድ ወሎ የሁሉ የተፈናቀለ ስንት ሺህ ህዝብ ላይ ለምን ቪዲዮ እየሰራችሁ ሚዲያ ላይ የህዝቡ ችግር ይፋ አታደርጉም? አንድ ወንድ ላይ አምስት ሰባት ስምንት ቪዲዮ እየሰራችሁ እከሌ አበደ እከሌ እንዲሆነ ከምትሉ ሆኗል። ትክክል ነው። ይሄ ነገር ለእናንተ ጥሩ ነው። እነ ማሜን አመስግኗቸው። የጥይት ናዳ እየወረደባቸው እዛች ጋር የሚንገላቱት ከተፈናቃይ ጋር በየካምፑ ስንት ዱርዬ፣ ስንት ወንበዴ፣ ስንት ለእኔ ካልሰጠሽኝ እያለ ጎሮሮ ከሚይዝ ወንበዴ ጋር እየታገሉ የሚኖሩት ለእነሱ ለምን አትሰሩላቸውም? ለምን እነሱን አታመሰግኑም? ላችሁት ከሆነ ተሳስታችኋል። ለቸሩ እናንተ እየረዳችሁት አይደለም።
ቢሆን እንኳን እያባባሳችሁት ነው። አይዞ በርታ፣ share እናደርጋለን፣ እይታህ ይበልጣል፣ ከዚህም ብሰህበትና እያላችሁት መሆኑን እወቁት። እሱ ሞኝነት ነው፣ ሞኝ ነው። ልንገር፣ ደጋግሜ ነው የምናገረው፣ ሞኝ ነው። ይሄ የሞኝ ስራ ነው እየሰራ ያለው። Fake fake ስትኖሩ fake ሆናችሁ አትኖሩ። በአካልም ስትታዩ ቪዲዮም ላይ ስትታዩ አንድ አይነት ሆኖ፣ አንድ አይነት ስራ ስሩ፣ አንድ አይነት ሰው ሆኖ። ውሸት ውሸት ነው። እሺ ነገ ይፋ ይወጣል። አበደ። ኧረ እባክሽ ተይ እንጂ ካሜራ ደቅኖ አበደ፣ ጠረገ። ይጥረጋ ምንድን ነው? ጽዳት አይደል? እኛ ግቢያችን ስናጸዳ አንድ የምንውለው፣ የከብቶችበት ስንዝቃ አንድ የምንውለው፣ ምን ችግር አለ? ቦሻ መጥረግ አስፋልት ላይ እያለቀሱ ማልቀስ ካለባችሁ በትላንትና አህመድ ወሎ በለቀቀው እንጭጭ ልጅ የተወለደ መንገድ ላይ አምጣ የወለደች ሴት በእነሱ አታለቅሱ? ኢትዮ ሜክሲኮ ስምሽን ልጥራው ዛሬ የእውነት ነው። ትላንት ያለቀሽው ምን ተጠቅመሽ ነው ማለት ምንድን ነው? ምን እያረግሽ ነው? ሳታቂ ቀርተሽ ነው? Fake ነሽ አንቺ ራስሽ። እኔ እውነታውን ልንገርሽ፣ መስራት ካለብሽ በነ አህመድ ወሎ ስሪ፣ መስራት ካለብሽ በነ ቶፊቅ ስሪ፣ በነ ማሜ ስሪ። መስራት ካለባችሁ የእነሱን ቪዲዮ share አድርጉ። ትላንትና መንገድ ላይ አምጣ ከወለደች ሴት ከነሱ ጎን ሆኖ እነሱ እንዲረዱ ድምጽ ሆኖ። ሚዲያችሁ ለመቼ ነው የምትጠቀሙባት? ሚዲያችሁ እስከ መቼ ነው? ማናችሁ? ምንድናችሁ? ለምን ሚዲያ ፈጠራችሁ? ለምን ሚዲያ እጃችሁ ላይ ገባ? ለምንስ የሚዲያ ሰው ሆናችሁ? ስትኖሩ ራሳችሁን ሆናችሁ ኖሮ እየየ እያልሽ ቪዲዮ ትሰሪያለሽ። ኧረ shame ነው። ሴት አይደለሽ እንዴ አንቺ? እንዴት ነው እንደዚህ የሚዲያ ሰው አይደለሽ እንዴ? አርቀሽ አታገናዝቢ።
እንግዲህ የለሚ መልእክት ይህን ነበር የሚመስለው ማለት ነው። እንግዲህ ለኢትዮ ሜክሲኮ እና እንዲሁም ለመሰሎቿ ያስተላለፈችው መልእክት ይህንን ይመስላል። ብዙዎቻችን ወደፊትም እንግዲህ ማድረግ ያለብን ነገር ለሕዝቦቻችን እንዲሁም ጥቅም ያለው ነገር ህዝብን የሚረዳ ነገር እየተቀባበልን share ብናደርግ የተሻለ ነው ብዬ አስባለሁ። ብዙዎቻችን ላሉባሌ ጊዜያችሁን ባታጠፉ የተሻለ ነገር ነው። እንግዲህ ሁላችሁም ትምህርት ነው ይሄ ነገር፣ ከቸሩ ብዙ ተምራችሁ ይሆናል። ስለዚህ መቀባበል ያለብን እውነት ቁም ነገር የሚሰሩትን ልጆች የተቀባበልን ህዝብ እንዲደርስላቸው ወይም ህዝብ እንዲያውቃቸው እናድርግ ማለት ነው። ብዙሃኖች እያለቀሱ ነው፣ ተመልካች አጥተው ብዙ ስቃይ እየደረሰባቸው ለነዛ ፍትህ ብለን አልጮህንም፣ ግን ላላደለ ነገር እጅጉን በሚያሳዝን ሁኔታ ድምፅ እየሆናቸው እንገኛል ማለት ነው። Please ቁም ነገር ያለውን ነገር ለመቀባበል እንሞክር። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።